አራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት በሽልማት ዘርፍና የገንዘብ መጠን ብቻ ሳይሆን በይዘትና አቀራረብም ልቆ ቅዳሜ ከቀኑ 11 ሰዓት ጀምሮ በሸራተን አዲስ በሚኖር ደማቅ ስነ ስርዓት ይከናወናል። ለዚህም ቅድመ ዝግጅቶቹ ተጠናቀዋል።
የዚህኛው ዓመት ብዙ ልፋት የተደረገበት ነው። በተለያዩ ምክንያቶች ሀገር ውስጥ በተከሰቱ ወቅታዊና ከህልውና ጋር በተያያዙ ጉዳዮች ሲራዘም ቆይቷል። በደማቅ ሁኔታ እናከብራለን በፊታችን፣ ያንን ሽልማትም እንሰጣለን። እንደው በጣም የተለየ ነገር እንኳን ባይኖር ይሄ ነገር በአመቱን ጠብቆ መካሄድ መቻሉ እና እያደገ መምጣቱ ለየት ያደርገዋል። ጥሩ ነው ብዬ አስባለሁ። ተመልካቾቻችን፣ አድማጮቻችንም የዛን ቀን በንቃት እንዲሳተፉ፣ አሁንም በምርጫ ውስጥ እንዲሳተፉ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ።
በቀይ ምንጣፍ ስነ ስርዓትና በደማቅ የመድረክ ዝግጅት በሚከናወነው ሁነት ላይ በስፖርትና ኪነ ጥበብ ዘርፍ ያሉ ታዋቂ ሰዎችን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች እንደሚገኙ ይጠበቃል።
ዓለም አቀፍ ተሞክሮችን በመውሰድ በዚህ በአራተኛው የኢቢሲ ስፖርት ሽልማት ትልቅ የ branding concept የያዘ presentation ይሆናል ብለን ተስፋ እናደርጋለን። ለምሳሌ መዘርዘር ቢቻል ከመድረክ ዝግጅት አንጻር መድረኩ ዓለም አቀፍ ይዘት እንዲኖረው በጣም ትልቅ የሆነ screen፣ እንደዚሁም ደግሞ የግራፊክስ ስራዎች፣ የራሱ የሆነ የሙዚቃ ቅንብር እንዲኖረው ከታዋቂ የሙዚቃ አቀናባሪዎች ጋር እንደ ቴዲ ማክ ከመሳሰሉት ጋር የሙዚቃ signature እንዲኖረው ያን አሰርተናል።
ኢቢሲ ከዚህ በፊት ካከናወናቸው ሶስት የስፖርት ሽልማቶች በተሻለ ጥራት ከፍ እንዲል የዋና አጋሩ ኢትዮጵያ ንግድ ባንክ ሚና የጎላ ነው።
የሀገራዊ ስፖርት ውድድሮችም ሲደረጉ ድጋፍ እናደርጋለን። በየ4 ዓመቱ የሚመጣ ኦሎምፒክ ሲመጣ ኦሎምፒክን ድጋፍ እናደርጋለን። ውጭ የሚደረጉ ውድድሮች ላይ ድጋፍ እናደርጋለን። እንግዲህ አሁንም ያው ስፖርተኞች ለመሸለም ኢቢሲ በሚያደርገው እንቅስቃሴም በአጋርነት ሆነናል፣ ስፖርተኞችን ለማበረታታት የዚህ ፕሮግራምም ዋና አዘጋጅ ሆነናል ከኢቢሲ ጋራ። ይህም ያስደስተናል።
አራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት በእግር ኳስና አትሌቲክስ በሁለቱም ጾታ ለተጫዋቾችና አሰልጣኞች ከሚሰጠው ሽልማት በተጨማሪ ለኢትዮጵያ ስፖርት እድገት ጉልህ አስተዋጽኦ ላበረከቱ ግለሰቦች እውቅናን ይሰጣል። ሁሉም የሽልማት ዘርፎች የገንዘብ ጭማሪ ተደርጎባቸው ጥራት ባለው ዋንጫ ታጅበው ነው ለተሸላሚዎቹ የሚበረከቱት።